ስለው አንቺ በምጥ ነው እንደወለድሽው ወገብሽ ታሟል እና አንቺ እኮ ኦፕራሲዮን ነሽ ይለኝ ነበረ።
ከምጥ ኦፕሬሽን ይቀላል እያለ ነው። ምጥ እኮ አንዴ ነው የሚያመን። በቃ ልጃችን ከሆዳችን ከወጣ በኋላ እኮ ሰላም። እኔ ሁለቱን ልጆችን በምጥ ነው የወለድኩት። ከወጣ በኋላ ሰላም ነን። በቃ ከወጣ በኋላ ህመም የለም። ልጁ እስኪወጣ ነው ምጥ። ኦፕሬሽን እኮ ቁስሉ እስኪደርቅ ራሱ እኮ 4 ወር ይፈጃል። ተቀዶ መሰፋት እኮ ነው ኦፕሬሽን። እሱ እኮ ነው ከባዱ። እና ለእንደዚህ አይነት ሰው ወደ ህይወትሽ ተመልሶ እንዲገባ እድል ሰጥተሽ ህይወትሽ እንዳታበላሽ። አሁን አንቺ የመለወጥ መንገድ ላይ ብር እየሰራሽ ስለሆነ ነው አሁን እንደ አዲስ ወደ ህይወትሽ መመለስ የፈለገው። እድሉን እንዳትሰጪው። ገባሽ? ተመልሶ ታጥቦ ጭቃ መሆን የለም። ወደፊት ተለወጪ። አንቺ ስሪ፣ ገንዘብ ያዢ። ከዛም በኋላ ሀገርሽ ስትገቢ ልጅሽን ከአንቺ ጋር እያኖርሽ ጥሩ ህይወት ትኖሪያለሽ። ከዛ አፍቃሪ ከመጣ welcome።
ሀቡ አግኝቻታለሁ።
እቤት
ልጅሽን እንዳላስገባብሽ።
ቪዲዮ ነው።
እሺ፣ ሰላም ነው። እንዴት ነሽ? ሰላም ነሽ? በትልቅ አድርገት ማር ወይ የኔ ማር፣ የኔ እናት፣ የኔ ፍቅር፣ ሰው የለም። አይ አልገባም። የኔ ፍቅር ምን ያለ ልጇ እኛው ማሬ ሀቢባ ናት የላከችልሽ። እሺ ያው አሰጥቻታለሁ ውዴ። ይኸውማ ልጇ እንዴት እንደሚያምር፣ ወይኔ ብስሚላ ራህማን ራሂም። ወይ ወይ አላህ ያሳድግልሽ። ማሻላ ማራ ይዞሽ። እሺ ያው እውነት አልገባም፣ ስራ ልሄድ ነው፣ ቸኩላለሁ። ነይ ግቢ መኪና ውስጥ።
500 ድርሃም ደረሰሽ?
ቆይ መኪና ውስጥ ላስገባት ማሪ።
አስገቢያት።
ሙቀት ነው። ቆንጅዬ ናት ልጇ ደግሞ ቆንጅዬ ማሻላ።
እሷ ራሷ
ኧረ አንቺን የመሰለ ሸበላ ነው አለ የተበላው።
ሸበላ ለሴት አይባልም፣ ለሴት ቆንጅዬ ነው። ሸበላ ለወንድ ነው። እና ሳምሪ በአንገትሽ መመለስ ትችያለሽ ከፈለግሽ ስለሚያስተጋባ፣ ወይ እኔ ዝም ስል ትመልሻለሽ። 500 ድርሃም ሰጠችሽ ሪም?
አሁን ሰታኛለች።
ታውለብልበው ማሬ።
በቃ ስለዚህ አሁን የሆነ ነገር ገዝተሽ ምናምን አንዳንድ ልጆች ደግሞ አስቤዛ ይዘውልሽ እንደሚመጡ ቃል ገብተውልኛል። ቤትሽ ድረስ እንደሚመጡ በውስጥ ሲጽፉልሽ ቁጥርሽን ስጫቸው እሺ። ለእኔም ሲጠይቁኝ በውስጥ እሰጣለሁ ቁጥርሽን፣ ዋትሳፕ ላይ ሲጠይቁኝ።
ውዴ ከሰጧት አደርስላታለሁ፣ ችግር የለውም። እሺ ጎልዳ ውስጥ ከሰጡኝ አመጣላታለሁ።
በጣም በጣም ጥሩ። መስጠት የምትፈልጉ ለሪም ወስዳችሁ መስጠት ትችላላችሁ። ሌላው ደግሞ በ account ሪም account ቷን ትልክልኛለች። በሪም account ታስገቡና ሪም በ cash አውጥታ እያሳየችን ሪም በ cash ወስዳ ትሰጥልናለች ለሳምሪ። እሺ እና ሪምዬ በጣም ነው የምናመሰግነው። ምንም ያህል ብናመሰግንሽ በቂ አይደለም። አንቺ የተግባር ሰው ነሽ። የእውነት ሄደሽ
እያወራችሽ ነው።
አብዬ።
ትሰማሻለች። ውዴ አውሪ።
የእኔ እህት ለማንኛውም
ማሪ ድምጿ እኮ እንትን እንዳይል ብዬ ነው። ድምጿ በጣም ጥንጥዬ ነው። Speaker
አብዬ ለማንኛውም በጣም ነው የማመሰግነው ከጎኔ ስለሆናችሁልኝ። ያው እናንተ ከጎኔ ባትሆኑ የኔ ሰዓት ላይ እኔ ምንም አልነበርኩም። ነገር ግን እናንተ ከጎኔ ስለሆናችሁ በጣም ደስተኛ ነኝ።
ኧረ አታልቅሽ፣ ምን ሆነሽ ነው?
ሰው ሆኖ የማይወድቅ፣ ሰው ሆኖ የማይታለል፣ ሰው ሆኖ የማይሸወድ የለም። ተሸወድሽ፣ በቃ ተሸወድሽ እና ከማይሆን ሰው ወለድሽ፣ አጉል አድርጎ ታወሽ። አንቺ ግን ነገ እንደምትነሺ እንደምትሻሻይ በተግባር ማሳየት አለብሽ። ካለበለዚያ ከንቱ ነሽ። ገብቶሻል? በተግባር ሄደሽ ልጅሽን ለእናትሽ ሰተሽ መተሽ ጥርስሽን ነክሰሽ ሰርተሽ ሰው ሆነሽ አሳዩ። ከሱ ተሽለሽ አሳዩ። እንዲጸጽተው ምን አይነት ሴት እንደተወ ምን አይነት ሴት ረግጦ እንደሄደ እንዲገባው በሁለት እግርሽ ቆመሽ ሰርተሽ ህይወትሽን ለውጠሽ በቃ ይሄን አድርገሽ ነው ማሳየት። እልህ ሊይዝሽ ይገባል። እልህ የሚይዝሽ ለእሱ ሌላ ወንድ ጠብሰሽ ማሳየት አይደለም። ይሄ ከንቱ ሴት ናት እንደዚህ የምታደርገው። አንቺ ጀግና ሴት ከሆንሽ ለእሱ ማሳየት ያለብሽ ሰርተሽ በመለወጥ ነው። ሰርተሽ ከሱ በልጠሽ በማሳየት ነው እንጂ ሄደሽ ሌላ ወንድ ላይ በመንጠልጠል አይደለም። ብዙ ሴቶች እንዲህ ነው የሚያደርጉት። ወንድ ልጅ cheat ሲያደርግባቸው ጥሏቸው ሲሄድ ሄደው ሌላ ይጠብሳሉ። ስህተትን በስህተት ለማስተካከል መሞከር፣ ስህተት በስህተት አይስተካከልም። አሁን አንቺ ተገፍተሻል አይደለ? ይሄ ያጠነክርሻል። ስትገፊ ጠንክረሽ ተነስተሽ ሰርተሽ ተለውጠሽ ታሳዩዋለሽ። አሁን መንገዱን ጀምረሻል። በቃ ወደ ለውጥ ነው፣ ወደፊት ነው። ከዚህ በኋላ ወደኋላ የለም። እሺ ሳምርዬ፣ ሳምሪ።
እሺ በቃ ሀቡዬ፣ እሽማ።
መንገድ ዘግቼ
ሰምቼሻለሁ።
እሺ ከቤት ግቢ ከፀሐይ ሪምን እኔ እንደማመሰግናት ቃል የለኝም።
በቃ ችግር የለውም ማሬ፣ ችግር የለውም። እሺ የእኔ ማር ተባረክ፣ ያለ ያሳድግልሽ።
ሪም
ወይ ህፃኑ እንዴት እንደሚያምር፣ አንጀት እንዴት እንደሚበላ። አዩ ሴት ናት አልሽ? ስታምር፣ ወይኔ ስታምር፣ ማሻላ።
6 ወሯ ነው።
ውይ አንጀት ነው የምበላው። አላበራም፣ በቃ ዘጋሁት ውዴ።
እና ላመስግንሽ። ያው ቃላት ምንም ያህል ባመሰግንሽ ቃላት ለአንቺ በቂ አይደለም። የተግባር ሰው፣ እኔ ሰውን የማከብረው ሰው ስለሆነ ነው። ሰውን የምወደው ሰው ስለሆነ፣ መልካም ስራ ሲሰራ። ሰውን ሁሉ አይደለም የምወደው፣ መልካም ሰዎችን እወዳለሁ። መልካም ሰዎችን አከብራለሁ። እና ሪም ሁልጊዜ እርዳታ እዚህ ቤት በፈለግናት ቁጥር ላጥ ብላ መጥታ በተግባር ጊዜዋን፣ ጉልበቷን፣ ገንዘቧንም መስዋዕት አድርጋ የምታሳየን እህታችን ናት። እዩ፣ ቅድም ፈለግኳት፣ ላጥ ብላ መጣች፣ account number ዋን ሰጠች። እንደገና በአካል ሄዳ ብሩን በ cash ለሷ ሰጠች። You see፣ በቃ እንደዚህ መልካም ስራ የሚሰራን ሰው መልካምነት እንዲበዛ appreciate አድርጉ። በቃ appreciate፣ አመስግኑ። እንትን አትበሉ። መልካም ነገር የሚሰራን ሰው በቃ አትጉዱት ለማለት ፈልጌ ነው። Just be kind። መልካምነት እንትን አይልም፣ አይጎዳም፣ ይጠቅማል እንጂ አይከፈልበትም። መልካምነት አትከፍሉም መልካም ለመሆን። ስለዚህ መልካም ሆኑ። እርስ በርስ ተዋደን ተከባብረን እንኑር። ይህች ዓለም ሰፊ ናት። ቲክቶክ ሰፊ ነው፣ ለሁላችንም ይበቃል። እና ሪምዬ እጅግ በጣም አድርጌ አመሰግንሻለሁ። ፈጣሪ ያክብርልኝ። ረጅም
የኔ ማር ወላሂ ችግር የለውም። ኑረዲንም ችግር የለውም። Any time ባስፈለግኩሽ ሰዓት ጥሪኝ። እኔ ነኝ ያልኩሽኝ። ባስፈለግኩሽ ሰዓት ጥሪኝ። የምችል ከሆነ እችላለሁ እልሻለሁ። የማልችለውን ነገር ደግሞ አልችልም እልሻለሁ። ችግር የለውም ውዴ። አንቺ ጥሩ ስለሆንሽ ነው፣ by the way አንቺ ጥሩ ስለሆንሽ ነው። ታውቂያለሽ ሰዎች እንደዚህ ጥሩ የሆኑት። አንቺ ባትኖሪ፣ አንቺ ባትሰበስቢን፣ አንቺ የሆነ ነገር ባታረጊልን እኛ እንዴት ሆነን ጥሩ እንሆናለን? ገባሽ? አንቺ የዘራሽውን ነው የምታጭጂው ሁል ጊዜ። አንቺ ጥሩ ስለሆንሽ፣ አንቺ ስለሰበሰብሽ እና ጧት ከጧት ጀምሬ እያወራሁ ስለነበረ ነው። አንቺ ጥሩ ባትሆኝና አንቺ
እኔ ማሪምዬ የኔ ውድ
ባንተገብር ኖሮ በቃ ፋዲ ነበረን። ገባሽ? ፋዲ በቃ እኔ ወላሂ ነገርኳቸው። በእኔ ባህሪ አስታክኬ ነገርኳቸው። እኔ ድሮ አሪም ቢሆን እኔ የተሳደብኩት አገኙኝ ነበረ ምናምን ብዬ ነገርኳቸው ጠዋት ራሱ። እና አቡዬ አንቺ ጥሩ ስለሆንሽ ነው፣ አንቺ መልካም ነገር ስለምትሰሪ፣ እኛ ደግሞ አንቺ እያበረታታሽን ነው የምንሰራው። እና አመሰግናለሁ የኔ ማር። ምስጋናው ለአንቺ ነው፣ ምስጋናው ለእኔ አይደለም ውዴ። Any time ባስፈለግኩሽ ሰዓት የምችለው ነገር ከሆነ ችግር የለውም አለው።
ኑሪልኝ፣ እድሜና ጤና ይስጥሽ ሁሌም የኔ ውድ። ለመልካም ነገር አለሁ እንደምትይ በህይወትሽ መልካም ነገሮች ሁሉ ይግጠምሽ፣ ክፉ አይንካሽ፣ ከክፉ ነገር ፈጣሪ ይጠብቅሽ። ለእኛ ለእህቶቻችን በጣም ታስፈልጊያለሽ። Especially እዚህ ቤት እየመጡ ችግራቸውን ለሚናገሩ ለሚረዱ እህቶች በጣም ታስፈልጊናለሽ። ሪም አንቺ በገንዘብ ብቻ አይደለም የምትረጂው፣ ይኸው ጊዜሽንም ጉልበትሽንም ሰተሽ ቤቷ ድረስ ሄደሽ በተግባር አሳይተሽናል እና የተግባር ሰው በጣም እወዳለሁ። በጣም እናመሰግናለን ሪምዬ። አሁን ወደ ንጋቷ እንሄዳለን። ከዛ ምህረት በጣም ኔትወርኳ እያስቸገረ ነው። እሷ ናት ምህረት ራሴን ላጠፋ ነው ያለችው። ይህንን ቃል በጣም ነው የሚደብረኝ፣ በጣም ነው የምጠላው። ለምን እንደምትጠቀሙት አላውቅም። ለምን ሰው ራሴን አጠፋለሁ ይላል? ምን ኢትዮጵያ ውስጥ አስፋልት ላይ በጎማ ሰውነታቸው እንዳይፋቅ እየተንፏቀቁ የሚለምኑ ሰዎችን አላያችሁ? ሰው ያለ ወንጀላቸው በስህተት እስር ቤት ገብተው አስራ ምናምን ዓመት ተፈርዶባቸው ታስረው የወጡ ሰዎችን አያችሁ? ያውም በስህተት ባልሰሩት ወንጀል ለእድሜያቸው ካሳ ምንም ብር ቢሰጣቸው ካሳ ይሆናል? ለእድሜ ከእድሜ ከጊዜ የሚበልጥ ነገር አለ? የለም። ማለት ገንዘብ የምንሰራው በጊዜ ነው። ከጊዜ በላይ ምንም ነገር የለም። ሰው ስንት ነገር ሆኖ እማያ ያለ፣ እማይሰማ አለ፣ በማሽን የሚተነፍስ አለ። ይህ ሁሉ ነገር እያለ እናንተ የሆነ ጊዜያዊ ችግር ገጥሟችሁ መታገስ አቅቷችሁ እስኪ ራሴን ነው ማጠፋው እያላችሁ እኛን ነፍሳችንን ታስጨንቁታላችሁ። ለምንድን ነው ራሴን ማጠፋው? ይህ ጭምልቅና ይባላል። ሰው ብዙ።